ግብርና አውቆ ለሰራበት ጠቃሚ ነው። አውቆ ለሰራበት፣ እንቅልፋም ለሆነ ግን ምን ጊዜም እንቅልፍ ነው፣ ድህነት ነው።
አቶ አሰፋ ሻፊ ይባላሉ። በለሚኩራ ክፍለ ከተማ ወረዳ 6 ውስጥ ነዋሪ ናቸው። ለእድሜያቸው እጅ ሳይሰጡ ለረጅም ዓመታት የኖሩበትን ግብርና ዛሬም እየሰሩት ይገኛሉ። ደከመኝ ሰለቸኝ ሳይሉ በስራ ላይ ለሚገኙት እኚህ አዛውንት ግብርና ዛሬም የገቢያቸው ምንጭ ሆኖ ቀጥሏል።
እንዳያችሁት ቅድም ሌላ ጋር አንድ አይነት አትክልት ብቻ አይደለም የምንሰራው። ሌሎቻችን የተለየ ጥቅል እንተክላለን። ሌሎቻችን ደግሞ ድንች እንተክላለን። ሌሎቻችን ቃሪያ፣ ሽንኩርት፣ ቀይ ስር የመሳሰሉትን እንተክላለን። ምርት ወደ ገበያ ለማግባት ግፋ ቢል ሰኔ እንጀምራለን የሚል ግምት ነው ያለን። እንግዲህ እኛ ሌላ ደሞዝ የለንም። ደሞዛችን እቺ መሬት ላይ ነው። ገቢያችን እዚህ መሬት ላይ ነው። ሳሙናችን የምናገኘው፣ ዘይታችን፣ የተለያዩ ማብራታችን የምናገኘው፣ ላምባ የምናገኘው ከዚቹ ከእርሻችን ላይ ነው። ጥሩ ምርጥ ደረጃ ነው ያለነው። ግን ዝም ብለን ወሬ ከማውራት ይልቅ ዛሬ የሚፈለገው ተግባር፣ ፈተናው ተግባር።
ሌላው በግብርናው ላይ ከነቤተሰቦቹ የተሰማራው አቶ ንጉሴ ከአባታቸው የተቀበሉትን ግብርናን በማስቀጠል የተለያዩ የጓሮ አትክልቶችን በመትከል ለዕለት ምግብና ለገበያ በማቅረብ ሕይወታቸውን ይመራሉ።
በሰልፍ ነው እንጂ መጥቶ የሚገዙት ከዚህ ማለት ነው። ይሄ ከረብሳ ኮንዶሚኒየም፣ ከጎሮ ያውቁኛል። ሳፋ ማነው ሶስተኛ በር እስከ ፔፕሲ ማለት ነው። እዛ እስከዛ ድረስ አከፋፍላለሁ። እነዚህ ጎመን አትክልቶችን እየሰራን ቤተሰቦቻችን እያስተዳደርን ነው። ጥሩ ኑሮ እየኖርን ነው። ልጆቼን እያስተማርኩ ነው። ሰፋሪ ትምህርት ቤት ነው ልጆቼ እየተማሩ ያሉት ማለት ነው። ብዙ ነው፣ ወደ 15 ሰው እንሆናለን። በዚህ ላይ ተደራጅተን እየሰራን ያለ ነው ማለት ነው። በዚህ ነው እየተደራደርን ያለ ነው።
Kanumaan hojjenne.
ብዙ እየተቀየርንበት ነው። ለቤታችን የምንፈልገውን ነገር ሁሉ ከዚህ ስራ በምናገኘው ነው የምንጠቀመው።
ሆኖም ከዚህ የተሻለ ለመስራት ዘመናዊ የእርሻ መሳሪያዎች፣ የምርጥ ዘርና የማዳበሪያ አቅርቦት እጥረት መኖሩን ይናገራሉ።
በዳበራ ችግር ነው፣ ማየት ትችላላችሁ። እየቀላ በዳበራ የለም። ይሄ ቢደረግልን፣ ነዳጅ እንደዛ ችግር ነው።
ማሽኖች ያስፈልጋሉ፣ ግብአቶች ያስፈልጋሉ፣ ማዳበሪያዎች ያስፈልጋሉ፣ ጸረ ሰብሎች ማጥፊያ መድኃኒት ያስፈልጋሉ፣ ምርጥ ዘሮች ያስፈልጉናል። ከጥቅል ጎመን ጀምሮ፣ ከሰላጣ ጀምሮ፣ ከሽንኩርት ጀምሮ ገበሬው ልፋቱ ካልቀረ ጥራት ያለው ምርት ላይ ቢሰማራና ጥራት ያለው ምርት ቢያመርት፣ ሙያ ቢሰጠው፣ ድጋፍ ቢደረግለት ጥሩ ምርት አይደለም ለሀገር ውስጥ ለውጭ ገበያ ማቅረብ እንችላለን።
በክፍለ ከተማው በ10ሩም ወረዳዎች ሰፊ እንቅስቃሴ መኖሩን የተናገሩት የክፍለ ከተማው አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ አቶ ፋኖስ ደቻሳ ከዚህ የተሻለ ለመስራት የሚነሱ የምርጥ ዘር፣ የማዳበሪያና ዘመናዊ የሆነ የእርሻ መሳሪያዎችን በማቅረብ በኩል ያሉ ክፍተቶችን በመሙላት ላይ መሆናቸውን ገልጸዋል።
እንደ ክፍለ ከተማችንም እኛም ወደ 50 ኪሎ ግራም የሚሆን የጓሮ አታክልት ዘሮችን ገዝተን አሰራጭተናል። እንደውም በተጨባጭ ወደ 78 ሺህ የሚሆን ችግኞችን፣ የጓሮ አትክልት ችግኞችን እየሰጠናቸው እየተጠቀሙ ነው። ከእርሻ ከትራክተር ጋር፣ ከዘመናዊ እርሻ ጋር ተያይዞ እንደ ክፍለ ከተማችን አንድ ትራክተር አለ። እሱ በሙሉ አቅሙ ወደ ስራ ገብቷል። እንዳሉትም ወረዳ 6 ላይ ሰፊ መሬት ስላለ ትራክተሩ ፕሮግራም ወጥቶለት እዛ አካባቢ ሄዶ እንዲያርስላቸው፣ በቀን ብዙ ሄክታሮች ማረስ ስለሚችል ትራክተሩ ያንንም እናቀርባለን። ምርጥ ዘርም የተቻለ መጠን ከሚመለከተው አካሎች ጋር ሆነን እንዲቀርብላቸው እያመቻችን ያለ ነው። በተለይ መድኃኒቶች ከዛ አንጻር ያው እንደ ክፍለ ከተማችን የሚያነሱት ናቸው። ከመድኃኒቶች ጋር መድኃኒት አይነቶች እንዲገኙ እሱንም እየፈለግን ነው። በተቻለ መጠን ገበያ ላይም አሉ፣ እንዲገዙ ቦታዎችን እየተለየ ከኮሚሽን ጋር እያመቻቸን ነው።
በክፍለ ከተማው የወረዳ 6 ዋና ስራ አስፈጻሚ ወይዘሮ ለምለም አባይነህ የወረዳቸው ነዋሪዎች በጓሮ አትክልት ግብርናው ላይ እያሳዩት ያለው መነቃቃት የተሻለ በመሆኑ ከ1800 በላይ የህብረተሰብ ክፍሎችን በዘርፉ ተሰማርተው እንደሚገኙ ተናግረዋል።
አሁን በተለይ በዚህ በጓሮ አትክልት ልማት ንቅናቄው ላይ እንደ ወረዳችን ከ1800 በላይ የሚሆኑ የኛ ነዋሪዎች እዚህ ስራ ላይ ተሰማርተዋል። ይሄ ማለት ወንዝ ዳርና ውሃ አካባቢ ያለው አርሶ አደር መሬቱ ላይ በደንብ አድርጎ መሬቱን ከነ ቤተሰቡ እንዲያለማ እየተደረገ ያለበት አግባብ አለ። ከዛ ውጭ ደግሞ የመንግስት ተቋማት ውስጥ ያሉት የኛ መሬቶች እዛ አካባቢ ላይ ባለው ውሃ እያለማን ያለ ነው።
በከተማ ግብርና ዘርፍ በጓሮ አትክልትና በእንስሳት እርባታ በርካታ ስራዎች መሰራታቸውን የገለጸው ክፍለ ከተማው በተያዘው የ3 ወር እቅድ ውስጥ ከ25 ሺህ በላይ የህብረተሰብ ክፍሎችን በከተማ ግብርናው ማሳተፍ መቻሉን አስታውቋል።